በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ የዕቅበተ እምነት መርሃ ግብራችን ነው። በዛሬው መርሃ ግብራችን ቅዱስ መጽሐፍን አውድ አፈንጋጭ፣ አውድ ሰበር አተረጓጎምን በመጠቀም ሰዎችን ወደ ስህተት የሚመሩ የአንዳንድ ሰዎች ሀሳብን በማንሳት በነገረ ድነት ላይ ከእንግዳችን መምህር አብይ ጌታሁን ጋር እንነጋገራለን። ቆይታችሁ ከእኛ ጋር እንዲሆን በአክብሮት እንጋብዛለን። ለአድማጭ ተመልካቾቻችን ግልጽ ለማድረግ አውድ አፈንጋጭ ማለት አንድ ጥቅስ ከተጻፈበት ዙሪያው ካሉት ሀሳብ ውጭ አፈንግጦ ወጥቶ ሌላ ሀሳብ እንዲሰጥ ማድረግ። አውድ ሰበር ማለት ደግሞ ያልተባለውን ነገር እንዲተረጉም ቀጥተኛውን ትርጉም ትተው ወደ ተሳሳተ ትርጉም የሚያስገቡበት መንገድ ነው። ያን እያነሳን እንነጋገራለን። በድጋሚ ቆይታችሁ ከኛ ጋር እንዲሆን በአክብሮት እጋብዛለሁ። የሐዋርያት ሥራ ምዕራፍ 13 ከቁጥር 38 ጀምሮ፣ እንግዲህ ወንድሞች ሆይ፣ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴ ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። እንግዲህ እናንተ የምትንቁ እዩ፣ ተደነቁም፣ ጥፉም። አንድስ እንኳ ቢተረክላችሁ የማታምኑትን ስራ በዘመናችሁ እኔ እሰራለሁና ተብሎ በነቢያት የተነገረው እንዳይደርስባችሁ ተጠንቀቁ አለ። በሙሴ ሕግ ትጸድቁ ዘንድ አትችሉም ስላለ እዚህ ላይ ከዚህ በኋላ ሕግ አያስፈልግም፣ መጽደቅ በጸጋና በእምነት ብቻ ነው ብሎ ይናገራሉ። ይህን እንደ መነሻ ሀሳብ ይዘው።
እሺ፣ መልካም፣ ጥሩ ጥያቄ ነው። የተነሳውን ጥቅስ ለመመለስ ወደ ላይ ከፍ ብሎ ማንበብ ያስፈልጋል። አንዳንዴ ቅድም እንደተባለው የመጽሐፉን የተጻፈበትን አውድ ካልተረዳን ወደ መጣንበት ወይም የተነሳውን የመጽሐፍ ቅዱስ ጥቅስ መረዳት ስለማንችል ከላይ ከፍ ብለን ከቁጥር 33 ጀምሮ ስንመለከት እንዲህ ይላል ሐዋርያ ቅዱስ ጳውሎስ፣ እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህንን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲህ የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ ብሏል። ደግሞ በሌላ ስፍራ ቅዱስን መበስበስ ያይ ዘንድ አትሰጠውም ይላልና። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየም አለ። እንግዲህ ሁለት ነገሮችን ነው ቅዱስ ጳውሎስ አነጻጽሮ የነገረን። አንደኛ ቅዱስ ዳዊት በዘመኑ እግዚአብሔር በሰጠው ጸጋ እግዚአብሔርን አገልግሎ እንደሞተ እንዳረፈ ከተናገረ በኋላ ከዳዊት ዘር የሚወለደው ኢየሱስ ክርስቶስ ደግሞ ለሰው ልጆች ሲል እንደሞተ ነገር ግን ሞቶ በስብሶ እንዳልቀረ የእሱ ሞቶ በስብሶ አለመቅረት ለሰው ልጆች ድህነት መሰረት እንደሆነ ሲናገር እናያለን። ይህንን ካለ በኋላ እንዲህ ይላል፣ እንግዲህ ወንድሞች ሆይ በእርሱ በኩል የኃጢአት ስርየት እንዲነገርላችሁ በሙሴም ሕግ ትጸድቁበት ዘንድ ከማይቻላችሁ፣ እንግዲህ በሙሴ ሕግ እንጸድቃለን ብላችሁ ትመካላችሁ፣ በዚያ እንደማትጸድቁ የምትድኑት በክርስቶስ ነው። በክርስቶስ ማዳን ነው። ክርስቶስ የሞተላችሁ እናንተን ከሙታን መካከል ለማስነሳት ነው። እናንተ ሞታችሁ በስብሳችሁ እንዳትቀሩ ለማድረግ ነው። ስለዚህ የሚያድናችሁ ወይም ያዳናችሁ ክርስቶስ ነው። ያ ነው ጸጋው፣ ያ ነው የክርስቶስ ስጦታው እንጂ እናንተ የምትድኑት በሕጋችሁ አይደለም። ክርስቶስ ራሱ ብቻውን ነው ያዳን። ለዚህ ነው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 ላይ ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና። ስለዚህ ክርስቶስ የሞተው ሰዎችን ሕያዋን ለማድረግ ነው። ሰዎች ሞተው ፈርሰው በስብሰው እንዳይቀሩ በትንሣኤ ተነስተው የእግዚአብሔርን ክብር እንዲያዩና የእግዚአብሔርን ክብር እንዲወርሱ ለማድረግ ነው እንጂ ክርስቶስ የሞተው እናንተን ለማዳን ነው። ስለዚህ የዳናችሁት በሕጋችሁ ወይም በሙሴ ሕግ አይደለም። የጸደቃችሁት ክርስቶስ ስላዳናችሁ፣ ክርስቶስ ሞቶ ስለተነሳ ነው የሚል መሰረታዊ መልእክት አለው።
መልካም። ሌላው ደግሞ በቤተ ክርስቲያን ታሪክ ሁለተኛው ጉባኤ የተደረገ በነገረ ድህነት ክርክር ነው። የሐዋርያት ሥራ ምዕራፍ 15 ቁጥር 24 ላይ ያላዘዝናቸው ሰዎች ከእኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ጳውሎስና በርናባስን ላክን ይላሉ ጉባኤው ላይ። ስለዚህ ግዝረትንና ሕግን መጠበቅ አያጸድቅም የሚል ሀሳብ አለው እዚህ ጋር። ግዝረት እውነት ነው፣ ሕግ ያለውስ እዚህ ጋር ምንድን ነው? እስኪ ይሉልኝ።
እንግዲህ በዚህ ጉባኤ ላይ ሁለት ሀሳቦች ነው የቀረቡት። የመጀመሪያው ከአሕዛብ ወደ ክርስትና የመጡና ከአይሁድ ወደ ክርስትና የመጡ ሁለት ወገኖች ናቸው። ከአሕዛብ የመጡት ወደ ክርስትና ከመጡ በኋላ ከአይሁድ የመጡ ምን አላቸው? ካልተገረዛችሁ፣ የሙሴን ሕግ ካልፈጸማችሁ አትድኑም። መዳናችሁ የሚፈጸመው ስትገረዙና ሕጉን ሙሴ የነገረን ሕግ ስትፈጽሙ ነው፣ ያለዚያ አትድኑም ብለው ስለነገሯቸው ይሄንን ክርክር ሐዋርያት በሲኖዶሳቸው ወስነው ከዚያ ሲላስና በርናባስን ላኩ ወደ እነሱ ልከው ይሄንን መልእክት ነው የነገሯቸው። ምን ይላል? በእነርሱ እጅ ላኩ። ሐዋርያትና ቀሳውስት ወንድሞችም በአንጾኪያና በሶሪያ በኪልቅያም ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጣችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸው ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ለጣዖት ከተሰዋው ከደሙ ከታነጸው ከዝሙት ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። አንደኛ እዚህ ጋር የምናየው የሐዋርያት ስብስብ መንፈስ ቅዱስ ያለበት ስብስብ ነው። እንግዲህ መንፈስ ቅዱስ ባለበት ስብስብ የወሰኑትን ነው ለእነሱ የነገሯቸው። እኛ የምንነግራችሁ በእናንተ የሚታይ አንድ ጥሩ ያልሆነ ልማድ አለ። ክርስትናው የማይፈቅደው የክርስትና አስተምሮ የማይፈቅደው አንድ እሱ ምንድነው? ለጣዖት ከተሰዋ ከደምም ከታነቀ ከዝሙትም ትርቁ ዘንድ ከዚህም ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ። ሌላ ሸክም ያሉት ተገረዙ፣ የሙሴን ሕግ ፈጽሙ የሚላችሁን ሳይሆን ይሄንን ሸክም እኛ አናሸክማችሁም። ይሄ አይሁድ የሚናገሩት ነው። ይሄ ለክርስትናው የሚስማማ አይደለም። በክርስቶስ ማዳን አምኖ የክርስቶስን ድህነት ለመቀበል እነዚህን ነገሮች ፈጽማችሁ ድህነቱን አምናችሁ በክርስቶስ አምናችሁ ስትጠመቁ ስጋውና ደሙን ስትቀበሉና በክርስትና ስትኖሩ ነው እንጂ በመገረዝና ባለመገረዝ ወይም ሕግን የሙሴን ሕግ በመጠበቅና ባለመጠበቅ አይደለም የምትድኑት። ነገር ግን ከዚህ ጋር ግን ለጣዖት ከተሰዋው ከደምም ከታነቀው ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ከዚህም ጋር ራሳችሁን ብትጠብቁ በመልካም ትኖራችሁ ጤናም ይሆንላችኋል፣ ትድናላችሁ። በመልካም ትኖራላችሁ ጤናም ይሆንላችኋል ማለት ከቀደመው በአዳም ከተላለፈው መርገም የምትድኑት በመገረዝና የሙሴን ሕግ በመጠበቅ ሳይሆን ክርስትናን በመቀበል በማመን ነው። የሙሴን ሕግ በመፈጸም በመገረዝ አይደለም። ስለዚህ ብለው ያንን ሲነግሯቸው እንሰማለን።
ስለዚህ ትገረዙና ሕግን ትጠብቁ ዘንድ ያለው ግዝረቱ ጥቅም የለውም አለው። ሕግ ያለውም ያን ራሱን ግዝረትና ስርዓቱን እንጂ አሰርቱ ትእዛዛት ላይ ያለውን ኢትዘሙ የሚለውን አምጥቶታል። እዚህ ጋር ሕጉን ጠብቁ ብለዋቸዋል ማለት ነው።
አዎ፣ ያንን በሙሴ የተነገረውን ያንን ትእዛዛቱን እንጂ እንትኑን ነው የከለከላቸው። የትኛውን ነው? የግዝረቱን ሕግ ነው። የግዝረቱን ሕግና ሕጉን እሱን ጠብቀን እንገዘራለን ብላችሁ በዚያ እንትን እንዳትሉ፣ ይሄ ስህተት ነው። እኛ የምንላችሁ ግን በእናንተ የሚሰማው እነዚህ እነዚህ ነገሮች አስወግዱና በክርስቶስ ማዳን አምናችሁ ክርስቲያን ሆናችሁ ስትኖሩ ነው የምትኖሩ እንጂ ሕጉን በመጠበቅና ባለመጠበቅ ያለው የግዝረቱን ሕግ እንጂ የሙሴን አስርቱ ትእዛዛትን አይደለም።
ሌላ ደግሞ አንድ ትልቅ መከራከሪያ አድርገው የሚያነሱት ሮሜ 11 ከ5 እስከ 7 ያለውን ነው። ምንድን ነው የሚለው? መዳን በጸጋ ነው፣ በስራ አይደለም። በስራ ከሆነ ጸጋ አያስፈልግም፣ በጸጋ ከሆነ ደግሞ ስራ አያስፈልግም የሚል ሀሳብ አለው። ሳነበው እንዲህ ነው የሚለው፣ እንዲሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል ይላል። ይሄ እንዴት ነው? እስኪ ንገሩ።
እንግዲህ ይሄንንም ለማየት ከላይ ከፍ ብለን ማየት የሚያስፈልግ ይመስለኛል። ሮሜ ምዕራፍ 11 ከቁጥር 1 ጀምሮ ሐዋርያ ቅዱስ ጳውሎስ ይሄን ቅድም የተነበበውን ቃል ለማስረዳት ያነሳው ታሪክ አለ። ከላይ ከፍ ብሎ 11 ቁጥር 1 ስንመለከት እንግዲህ አንደኛ ራሱንም ጠቅሶ ነው ጳውሎስ ያስረዳው እዚህ ጋር። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ አይደለም። እኔ ደግሞ እስራኤላዊና ከአብርሃም ወገን ነኝ፣ እኔም እስራኤላዊ ነኝ። እግዚአብሔር ያዳነው የተወሰኑ ወገን አይደለም፣ ማንም አልጣለም እያለ ይናገራል።
ዓለምን እንዳዳነ አይደለም። እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያም ወገን ነኝና እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ጌታ ሆይ ነቢያትን ገደሉ፣ መሠዊያዎቹንም አፈረሱ፣ እኔም ብቻዬን ቀረው፣ ነፍሴም ይሻታል። ነገር ግን አምላካዊ መልስ ምን አለው ሲለው ለበዓል ያልሰገዱትን 7,000 ሰዎችን ለእኔ አስቀርቻለሁ። ለበዓል ያልሰገዱ መሠዊያ፣ አንተ ለበዓል የሰገዱትን ለበዓል የሰዉትን መሰዊያቸውን ያፈርሱን ትላለህ እንዴ? እኔ እኮ ለእኔ እኔን የሚያመልኩ መሰዊያቸውን ያላፈረሱ ለእኔ የሚሰግዱ ለእኔ የሚሰዉ 7,000 ቅሬታዎች አንተ የማታውቃቸውን ያስቀራቸው አሉ እና ያስቀራቸዋሉ ካለው በኋላ በጸጋ ከሆነ ግን እንግዲህ እንደ በሰዎች ለእኔ አስቀርቻለሁ። እንደዚሁም በአሁኑ ዘመን ደግሞ ይላል ምሳሌውን ከላይ ያለውን አምጥቶ ከዚህኛው ጋር ሲያስማማ፣ እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። ምን ማለት ነው? በጸጋ የተመረጡ በጸጋ ለብቻ ያዳናቸው አሉ ማለት አይደለም። ግን በክርስቶስ ማዳን ያመኑ፣ አሁን እንዴት ነው የሚለዩት? እንዴት ነው የሚመረጡት? ሲያምኑ ነው። አንድ ሰው ሲያምን፣ በክርስቶስ ማዳን ሲያምን፣ በክርስቶስ ማዳን ውስጥ ገብቶ ሲጠመቅ፣ ቅዱስ ሥጋውና ክቡር ደሙን ሲቀበል፣ እስከ መጨረሻው ሲጸና፣ መልካም ምግባራትን ሲሰራ፣ ያንን ክርስቶስ በሰጠው ጸጋ ሲጠቀም ነው ያ ሰውዬ የሚመረጠው እንጂ ክርስቶስ አስቀድሞ መርጦ አዳናቸው እንደሚሉ አስተሳሰብ አይደለም። ስለዚህ እግዚአብሔር ከላይም እኮ እንደተባለው መሰዊያውን ያላፈረሱ ምን ማለት ነው? እግዚአብሔርን የሚያመልኩ ለእግዚአብሔር መስዋዕት የሚያቀርቡ ሰዎች እንዳሉ ሁሉ ዛሬም በእኔ አምነው በእኔ ድነት አምነው እኔ በሰጠኋቸው ጸጋ እኔ ብቻ እንዳዳንኳቸው አምነው በራሳቸው ምግባር በራሳቸው ስራ ሳይሆን እኔ በአምላካዊ የማዳን ባህሪ እንዳዳንኳቸው አምነው ተቀብለው በዚያ ማዳን ውስጥ ገብተው የተጠመቁ ቅዱስ ሥጋውና ክቡር ደሙን የተቀበሉ እነዚያ ሰዎች ቅሬታዎች አሉ። ሁሉም ሰው አይደለም በእኔ ያላመነው የሚል ነውና ይሄንን አነጻጽሮ አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል። ስለዚህ በስራቸው በማመናቸው በመታመናቸው በእኔ ማዳን አምነው በዚያ በኖሩ በስራቸው በገለጡ ሰዎች እነዚህን የሚመስሉ ሰዎች አሉና ያንን ንጽጽር አሳይቶ ነው እንግዲህ ከላይ ለኤልያስ ኤልያስ እኔ ብቻዬን ነኝ ሲል አንተ ብቻዬን አይደለም፣ ሌሎች ቅሬታዎች 7,000ዎች አሉ። ልክ አሁንም ክርስቶስ ማዳኑን አምነው በክርስቶስ ማዳን ውስጥ ገብተው በጸጋው የዳኑ ሌሎች ቅሬታዎች አሉ የሚል ንጽጽር ነው።
አሁን እዚህ ላይ የነሳው ሀሳቡ ራሱ ስለ እስራኤላውያን ነው አይደለም? እስራኤላውያን ደግሞ ክርስቶስን አምላክ ነው አዳኝ ነው ብሎ አልተቀበሉትም ነበረ። በእሱ ሳይድኑ የራሳቸውን መዳን ብቻ ነበር እየፈጸሙ ያሉት። ስለዚህ መጀመሪያ አምኖ መጠመቅ፣ እሱን አምላክ ወልደ አምላክ ብሎ ተቀብሎ አምኖ ተጠምቆ የእርሱን ማዳን ጸጋውን ማግኘት ያስፈልጋል። ስራን እዚህ ላይ አላወገዘውም ማለት ነው።
ስራን አላወገዘውም። መጀመሪያ እዚህ ላይ የተገለጸው ምንድን ነው? መጀመሪያ ክርስቶስ በጸጋው አድኖናል ማለት እሱ ብቻ ነው ያዳነን አይደለም። ከዚህ ከመሞት ፈርሶ በስብሶ ከመቅረት ከእግዚአብሔር ከመለየት መልሶ እግዚአብሔር ወደ ቀደመ ክብራችን የመለስን እግዚአብሔር ብቻ ነው። ይሄ እግዚአብሔር ጸጋ ነው። ስለዚህ ይሄንን ማመንና ከዚያ በኋላ ያንን ካዳነ በኋላ በሰጠው ሕግ ደግሞ መኖር ያስፈልጋል። ስለዚህ ይሄንን ስራ በተግባር መግለጥም እንደሚያስፈልግ ጭምር ነው እንጂ ክርስቶስ አድኖኛልና ከእንግዲህ በኋላ ምንም ከኔ የሚያስፈልግ ምግባር የለም ብለን እንድንቀመጥ አይደለም። በቃ ድኛለሁ፣ በጸጋው አድኖኛል፣ እኔ ተመርጫለሁ። ልክ እስራኤላውያን 7,000 ቅሬታዎች አሉ እንደተባሉት እኔም ልክ እንደዚያ በቁጥር ተወስኜ ስለዳንኩኝ ከእንግዲህ በኋላ የኔ ምግባር የኔ ተሳትፎ አያስፈልግም የሚል አይደለም። ክርስቶስ አድኖኛል። ካዳነኝ በኋላ ግን የሰጠኝ ሕግ አለ። ያንን ሕግ እየፈጸምኩ የኔን ድርሻ ስላለ መፈጸም አለብኝ ብሎ ያንን እየሰሩ መኖር ነው እንጂ ክርስቶስ አድኖኛል ብለውም ተዘልሎ መቀመጥን አይደለም።
ባለፈውም እንዳነሳ ነው ነገረ ድህነት ሁለት ሀዲዶች አሉት። አንዱ ሰው ሊሰራ የማይችለው የእግዚአብሔር ልጅ የሰራው እሱን አምኖ መቀበል መጀመሪያ። ሁለተኛው ደግሞ ወደ ፊልጵስዩስ ሰዎች ሐዋርያው ጳውሎስ የጻፈው መልእክት አለ ምዕራፍ 2 ቁጥር 12 ላይ ስለዚህ ወዳጆች ሆይ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። አውዳዊ ትስስር የግድ ያስፈልጋል ሲተረጎም።
አዎ።
ያዕቆብ ላይ ሲሄዱ ስራ እንደሚያስፈልግ አብርሃም በስራ ጸደቀ ይላል። ሐዋርያው ጳውሎስ ራሱ ሕግን እንሻርን ይላል። አንሽርም እናጸናለን እንጂ ይላል።
እውነት ነው።
ስለዚህ
እንግዲህ ምንድነው በዋናነት ቅድም እንዳልነው እንግዲህ በጸጋው ድነናል ማለት ከዚህ በፊትም እንዳነሳ ነው ማንም ሰው ማንም አካል ሊያድንን የማይችለውን ድህነት የሰጠን ክርስቶስ ብቻ ነው። ማለት ክርስቶስ እግዚአብሔር ነው። ያው አስቀድሞ ለአዳም ቃል የገባው ከልጆች ተወልጄ አድንሃለሁ ብሎ ቃል የገባው በራሱ እግዚአብሔር ነው። አሁን ስጋም የለበሰው ክርስቶስ እግዚአብሔር ነው። እሱ ራሱ መጥቶ ነው ያንን መጀመሪያ ለአዳም የገባውን ቃል ለመፈጸም ስጋ ለብሶ አዳምና ልጆቹን ያዳነው ክርስቶስ ነው። ያንን ድህነት የፈጸመ ክርስቶስ ብቻ ነው፣ ማንም አይደለም። የእኛም ድርሻ የለም። ግን ሐዋርያ ቅዱስ ጳውሎስ ቅድም ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ የራሳችሁን መዳን ፈጽሙ ሲለን ክርስቶስ ካዳነን በኋላ የሰጠን ሕግ አለ፣ አምላካዊ ሕግ አለ። በብሉይም በሐዲስም የተቀመጡ ሕጎች አሉ። እነዚያን ሕጎች እንድንፈጽም ደግሞ ወንጌል የሚነግረን ይህን ስለሆነ ለምሳሌ ማቴዎስ ምዕራፍ 7 ቁጥር 21 ላይ መልካም ስራችሁ ወይም ብርሃናችሁ በሰው ፊት ይብራ፣ ወይም ያዕቆብ ምዕራፍ 2 ቁጥር 20 ላይ ከምግባር የተለየ እምነት ሙት እንደሆነ ሁሉ ከነፍስ የተለየ ስጋ ሙት እንደሆነ ሁሉ ከምግባር የተለየ እምነትም ሙት ነው። እንግዲህ ሕያው እምነት እንዲኖረን ሕያው እምነት ይዘን የእግዚአብሔርን መንግስት እንድንወርስ መዳናችን እንዲረጋገጥ ከኛ የሚያስፈልግ ድርሻ አለ። ስለዚህ በፍርሃትና በመንቀጥቀጥ ማለት አምላካችሁን እየፈራችሁ እየተንቀጠቀጣችሁ ሕጉን ብቻ እያዳመጣችሁ ሕጉን እየፈጸማችሁ ሕጉን እየሰራችሁ የራሳችሁ መዳን ፈጽሙ። ባለፈውም እንዳልነው እኮ ይሄንን ስለፈጸምን ወይም ይሄንን ስላልፈጸምን ሊፈረድብን ወይም ሊፈርድብን ይመጣል አይደል? ክርስቶስ በዕለተ ምጽአትም የምንጠይቀው ይሄ ስለሆነ ስለዚህ አጠቃላይ በሕግጋት ሁሉ የተፈጸመው ምግባር ነው። ስለዚህ ምግባራትን እንድንፈጽም ነው የታዘዝነው። አዎ ድነናል በክርስቶስ፣ ክርስቶስ አድኖናል። ማንም የሚያድነውን ድነት ክርስቶስ ነው ያዳነን። ስለዚህ ያንን ድህነት አምነን ክርስቶስ በሰጠን ሕግ ደግሞ በዚያ መኖር ድርሻችን ነው። ስለዚህ ያንን ነው በፍርሃትና በመንቀጥቀጥ የራሳችሁ መዳን ፈጽሙ። ለምሳሌ አንድ ሰው ካልፈራ ካልተንቀጠቀጠ በምድራዊውም ዓለም ቢሆን እኮ አንድን ባለስልጣን ፈርቶ ተንቀጥቅጦ ሕጉን መስማትና መቀበል ካልቻለ ሕጉን አይፈጽምም። ስለዚህ እግዚአብሔር አምላክ ነው፣ የባህሪ አምላክ ነው። ሕጉ ትእዛዙ የእሱ ነው። ይሄን ትእዛዝ የሰጠኝ እሱ ነውና ይሄንን ትእዛዝ በመፈጸሜ የማገኘው በረከት አለ ብላችሁ የራሳችሁን መዳን ፈጽሙ በፍርሃትና በመንቀጥቀጥ የሚለው ይሄንን ነው። ስለዚህ ድርሻ አለው የሰው ልጅ፣ ክርስቶስ አድኖኛል ብሎ ተዘልሎ መቀመጥም የለበትም።
ስለዚህ ሮሜ 11 ከ5 እስከ 7 ላይ በስራ ከሆነ የምትድኑት አለዚያ ጸጋ ጸጋ መሆኑ ቀርቷል ያለው መጀመሪያ በክርስቶስ አምኖ ተጠምቆ መዳንን የእሱን መቀበል መሰረታዊ ነገር፣ ከዚያ የእኛ ስራ ይታከል ነው አይደለም? እስኪ ይችን እንዴት ያዩልኛል? የዮሐንስ ራእይ ምዕራፍ 20 ቁጥር 12 ላይ ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ፣ እንደ ስራቸው መጠን ተከፈሉ ይላል። እዚህ በነገረ ድነት ላይ እንግዲህ ስራ ዋጋ እንዳለው ነው የሚያሳየው ወይስ እንዴት ነው? እስኪ ንገሩኝ።
አዎ፣ በዋናነት በነገረቱ ስራ ዋጋ እንዳለው ነው። ክርስቶስም ሲያድነን እኮ ሰርቶ ነው፣ አምላካዊ ስራ ነው አይደለ? አሁን የሰው ልጅ ሊገለገል ሳይሆን ሊያገለግል ነው የመጣው። እንግዲህ በአገልግሎት ውስጥ ስራ አለ፣ ያው መንፈሱ እንዳለ ሆኖ። ስለዚህ ክርስቶስ ሲያድነን አምላካዊ ስራውን ሰርቶ ነው ያዳነን። እኛም ደግሞ ለመዳን የእኛ ድርሻ አለ። ስራ ያስፈልጋል፣ ምግባር ያስፈልጋል። ከኔ ተማሩ አይደለ? እኔ እንዳደረግኩት እናንተም አድርጉ፣ እኔ ትሁት እንደሆንኩ እናንተም ትሁታን ሁኑ፣ እኔ የፈጸምኩትን እናንተ ፈጽሙ። ምግባር እኮ ነው አይደለ? ክርስቶስ የጾመው እኮ እሱ የሚያስወግደው ኃጢአት ኖሮበት ሎቱ ስብሐት፣ እሱ የባህርይ አምላክ ነው። የሚያስቀረው የሚያስወግደው ኃጢአት ኖሮበት ወይም ክፋት ኖሮበት አይደለም። ግን እናንተ በመጾማችሁ የምታገኙት በረከት አለ ሲለን ተጠመቁ ብሎ ነው አይደል የተጠመቀው። ስለዚህ ያሳየን ሁሉ እኛ እንድንሰራው ነው። ያሳየን የነገረን አይደለ? በቃልም በተግባርም ያሳየን፣ ከዚያ በሐዋርያት እጅ የላከው፣ በሊቃውንት እጅ የላከው፣ በቤተክርስቲያን በኩል የላካቸው ሕግጋት አሉ። እነዚያን ሕግጋት መፈጸም የእኛ ድርሻ ነው። ቅድም እንዳነበቡት እነዚያ ሰዎች በክብር የሚገለጡት ያንን ምግባር ስለሰሩና ስለሰሩ ነው። ካልሰሩማ በግራ ነው የሚቆሙት፣ ፍርዳቸውን ነው የሚቀበሉት። ስለዚህ በክርስቶስ በኩል የተገኘውን የተሰጠውን ጸጋ መዳን በመጨረሻ አረጋግጠን መዳናችን የሚረጋገጠው ድርሻችንንም ስንፈጽም ነው እንጂ በጸጋው ድኛለሁና ያማ ከሆነ ጸጋው ከንቱ ነው የሚሆነው። ቅድም እንዳለው ከሆነ ጳውሎስ እንዳለው ድርሻችንን ካልተወጣን ክርስቶስ አድኖኛልና የኔ ድርሻ አያስፈልግም ብዬ ብቀመጥ ክርስቶስ የሚጠይቀኝ በስራዬ ስለሆነ እኔ አድኛለሁ፣ እውነት ነው።
ያንን ማዳን በአንተ ተግባር መፈጸም ስለማትችለው እኔ አድኜሃለሁ። እውነት ነው። ግን አሁን አንተ ደግሞ የሚያስፈልግ ድርሻ ነበር፣ ያን ድርሻን አልፈጸምክም ነው ጥያቄው እኮ መጨረሻ ላይ የምንጠየቀው እንጂ ክርስቶስ አንተ እኮ ስታድነኝ የሆነ የቀረ ነገር አለ ብለን ልንከራከረው እኮ አይደለም። ያስቀረውም ነገር የለም ክርስቶስ። ስለዚህ የምንጠየቀው መጨረሻ ሰዓት ምግባር ስለሆነ ምግባሩም የኛ ነው፣ የኛ የራሳችን ነው እንጂ ሌላ የቀረ ነገር ኖሮ አይደለም። በክርስቶስ ክርስቶስ እኛን አድኖናል፣ ወደ ቀደመ ክብራችን መልሶናል። አሁን የምንጠየቀው በራሳችን ድርሻ በራሳችን ስራ መንፈሳዊ ምግባራት ባለመፈጸማችን ነው የምንጠየቀው።
በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷል ካላሁን ስራን አያስፈልግም አይደለም እኮ፣ መጀመሪያ በጸጋ መዳን ያስፈልጋል ማለት ነው አይደለም?
አዎ።
ክብር ይስጥልኝ አባቴ፣ ቃለ ሕይወትን ያሰማልኝ።
አሜን።
ቀጣዩ ጥያቄ የሚሆነው ወደ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ይወስደናል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን ይላል። ስለዚህ አሁን እንደ ስራችን መጠን ሳይሆን እንደ እርሱ ጸጋ መጠን ነው እያለ ነው ያለው። አሁንም ስራን እዚህ ላይ የመኮነን ነገር ይታያል።
አዎ፣ እዚህ ጋር የነገረን የክርስቶስን ማዳን ነው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ የነገረው በስራችን መጠን አይደለም የምንድነው፣ ክርስቶስ ካዳነን በኋላ እኛ በምንሰራው የስራ መጠን አይደለም የምንድነው ለማለት አይደለም። ያ የመጀመሪያውን ድህነት ያዳንን ማለት አምላክ እግዚአብሔር ብቻ ሊያድንን፣ ለምን የፈረደው እሱ ነው አይደለም? በአዳም ላይ እኮ ፍርዱን ያስተላለፈው እሱ ነው። አዳም ሕጉን በተላለፈ ሰዓት ፍርድ አስተላለፈበት። አስቀድሞ ትእዛዝ የሰጠው እግዚአብሔር ነው አይደለ? ዕፀ በለስን ብላ የሚበላውና የማይበላውን ነግሮት ሕግ አስቀምጦ አዳም ተገዢ መሆኑን እግዚአብሔር ገዢ መሆኑን በሚያሳይ መልኩ ሕግ ሰጠው። አዳም ያንን ሕግ አድምጦ በዚያ ሕግ መኖር ሲገባው ያንን ሕግ ጥሶ ሌላ ትምህርት አድምጦ የእግዚአብሔርን ሕግ አፈረሰ። በዚህ ምክንያት እግዚአብሔር አስቀድሞ በሕጉ ላይ ያስቀመጠውን ፍርድ ፈረደበት። ስለዚህ ያንን ፍርድ የፈረደውን ፍርድ ማንሳት የሚችለው እግዚአብሔር ብቻ ስለሆነ እሱ ራሱ ሰው ሆኖ መጣ። ሰው ሆኖ መጥቶ ሞቶ ተሰቅሎ አዳምን አዳነ። እዚህ ጋር ጳውሎስ የነገረን ይሄኛውን ድህነት ነው። ይሄኛውን ድህነት ነው።
የትኛው ድህነት?
ክርስቶስ ያዳነን ድህነት ነው። በእኛ ምግባር በእኛ ስራ አይደለም። ክርስቶስ ነው ይሄንን ድህነት ያዳነን፣ ክርስቶስ ነው ያዳነን። ክርስቶስ ነው ያዳነን። ለዚህ እኮ ነው ምን ይላል? ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል፣ ያዳነን በቅዱስ አጠራሩም የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን እንጂ እንደ ስራችን መጠን አይደለም። እኛማ እኮ በደለኞች እኮ ነን አይደለም? በአዳም በኩል አንደኛ አዳም በበደለው በደል የሰው ልጆች ሁሉ የአዳምን ባህሪ ነስተው ስለሚወለዱ ያንን መርገም የሚያገኙ የሚደርሳቸው ሆነ። ሰው ሁሉ የዚያ መርገም ተካፋይ ሆነ። ስለዚህ ክርስቶስ ከዚያ መርገም አዳነን። ሞቶ ፈርሶ በስብሶ መቅረት ከዚህ ያዳነን ክርስቶስ ነው። ወደ ቀደመ ክብራችን የመለሰን ክርስቶስ ነው። ስለዚህ ይሄንን ያደረገው በእኛ መልካም ስራ አይደለም። እኛ ምን መልካም ስራ አለን? መልካም ስራ እንኳ የለንም። ለዚያም የሚያበቃ አይደለም። ደግሞ የፈረደውም እሱ ራሱ እግዚአብሔር ነው። እኛ ማዳንም አንችልም። እግዚአብሔር ብቻ ማድረግ የሚችለውን እግዚአብሔር ነው ያደረገው። ስለዚህ እሱ ይህን አደረገ። ስለዚህ ያዳነን አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሀሳብና ጸጋ መጠን እንጂ እንደ ስራችን መጠን አይደለም። ይሄ ማለት ያዳነን እሱ ነው። ስለዚህ እንደ ስራችን መጠን አይደለም ብለን እንድንቀመጥ አይደለም ተዘልለን። አሁን ሰዎች ይችን የሚጠቅሷት ስለምንድን ነው? እሱ ነው ያዳነን፣ ከእንግዲህ በኋላ ምንም አይነት ስራ ብንስራ በእኛ ስራ መጠን አንድንም ብለው ይችን ጥቅስ ይጠቅሳሉ። አይደለም፣ ክርስቶስ ያኛውን ድህነት ነው። ክርስቶስ ያዳነውን ድህነት ነው። ጳውሎስ በቅዱስ አጠራሩ የጠራን ያዳነን እርሱ ነው። ግን በሌላ ቦታ እኮ ቅድም ፊልጵስዩስ ምዕራፍ 2:12 ላይ የእኛ ድርሻ አለ ወይም በመፍራትና በመንቀጥቀጥ የራሳችሁን ድርሻ ፈጽሙ ብሎ እኮ መናገሩ ሁለቱን ለይቶ እያሳያል። እዚህ ጋር የነገረው የክርስቶስን ማዳን ነው። እዚያ ጋር ደግሞ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ የእኛን ድርሻ ነው። አድኗችኋል። ክርስቶስ አድኗችሁ ብቻ አልሄደም፣ ሕግ ሰጥቶ ነው የሄደው። ስለዚህ ያንን ሕግ እየፈጸማችሁ መዳናችሁን ደግሞ አረጋግጡ። የመጨረሻ መዳናችሁ የሚረጋገጥ የራሳችሁ ድርሻ ስትፈጽሙ ነው። ስለዚህ እዚህ ጋር የተነገረው የክርስቶስን ማዳን ነው እንጂ አይ እናንተ ምንም ብትሰሩ፣ ምንም ብታደርጉ፣ ብትጾሙ፣ ብትጸልዩ፣ ብትሰግዱ፣ ብትፈርጡ ምንም የእናንተ ድርሻ እዚህ ውስጥ የለም የሚል አይደለም። ያ ክርስቶስ ያዳነውን ማዳን ለመናገር ነው።
በጣም ግሩም ነው መምህር። የሚገርመውት ነገር አብርሃም ጻድቅ ነበረ፣ በስራውም ጸድቆ ነበረ። ነገር ግን የመድኃኒታችን የኢየሱስ ክርስቶስ ደም ሳይፈስ በቀራንዮ ላይ ገነት አልገባም። ይሄኛውን መዳን ሳያገኙ ወደ ገነት ቀድሞ የገባው ሰው ሌላ ነው አይደለም? ስለዚህ በራሳችን ስራ በብሉይ ኪዳን የነበሩ መልካም አባቶቻችን ስራቸው አጽድቆ አላስገባቸውም ነው የሚሉን። ግሩም ነው በጣም። ስለዚህ ይህን ነገር ለይቶ አስተውሎ ማየት ከአውድ ሰበርና አውድ አፈንጋጭ ትርጉም ራስን ለመከላከል እንዲረዳ ነው ዛሬ ይህን የጋበዝነዎት መምህር። ሌላው ደግሞ የሐዋርያው ጳውሎስ መልእክት ወደ ቲቶ ምዕራፍ 3 ከቁጥር 4 ጀምሮ ምን የሚል ሀሳብ አለው መሰሎት? ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ይሄም እንደዚሁ ደግሞ መጣ ሌላ።
በጣም ጥሩ ጥያቄ ነው። ብዙውን ጊዜ ቅድም እንደተባለው አንዳንዴ ለራሳቸው ሀሳብና ለራሳቸው concern አንዳንድ ሰዎች ያንን ሀሳባቸውን ለመደገፍ መጽሐፍ ቅዱሱ ወይም መጽሐፍ ቅዱሱ ሊል የፈለገውን ነገር ወይም መጽሐፍ ቅዱሱ ላይ ያን ያነሳው ቅዱስ ሊናገርና ሊያስተላልፍ ከፈለገው አውድ ውጪ ሆነው አንዳንድ ሲጠቅሱ በጣም ነው የሚያሳዝን። እንዲሁም ይሄ ጥቅስ እነሱን በደንብ አድርጎ የምንጣላ እርስ በርሳችን የምንጣላ ነበርን ካልባል፣ ነገር ግን የመድኃኒታችንን የእግዚአብሔርን ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። እንግዲህ ቅድም እንዳልነው አዳምና ልጆቹ በተላለፈባቸው መርገም ወይም ስለበደሉ ካጡት ነገሮች መካከል አንደኛው ልጅነት ነው። እንግዲህ ወደ ቀደመ ክብሩ አዳም ተመለሰ ዳነ ስንል ልጅነቱም ተመለሰለት ማለት ነው። ስለዚህ ልጅነታችን የተመለሰው በክርስቶስ ማዳን ነው። ክርስቶስ ያድነን ነው። ያ ልጅነታችን እንዲረጋገጥ ደግሞ የተሰጠን ሚስጥር አለ አይደለ? ከአምስቱ ሚስጥራተ ቤተክርስቲያን ወይም ከአምስቱ አዕማደ ሚስጥር መካከል አንዱ የሆነው ሚስጥረ ጥምቀት፣ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም። እንዲሁም ሊያይ አይችልም ነው የሚለው። የሚገርመው አይወርስም አይልም፣ ሊያይ አይችልም። እንኳን ሊወርስ ሊያይ አይችልም። ስለዚህ የእግዚአብሔርን መንግስት ልታዩ ከፈለጋችሁ፣ የእግዚአብሔርን መንግስት ልትወርሱ ከፈለጋችሁ ከእናት ከአባታችሁ ከስጋ ከደም መወለዳችሁ ብቻውን የእግዚአብሔር ልጆች አያሰኛችሁም ወይም አያደርጋችሁም። ስለዚህ ከስጋ ተወልዳችኋል። የእናት የአባታችሁን ባህሪ ነስታችሁ ሰው ሆናችኋል። አሁን ግን የሚቀራችሁ ነገር አለ የእግዚአብሔር ልጅ ለመሆን በጸጋ። እሱ ምንድን ነው? ከውሃና ከመንፈስ ቅዱስ መወለድ አለባችሁ። ስለዚህ አንድ ሰው በክርስቶስ ማዳን ማመን ከዚያ ደግሞ መጠመቅ የምንለው እኮ ለዚህ እኮ አይደለ? በነገረ ድነት ትምህርታችን እኮ ሁሌ የምናነሳው ነገር አለ አይደለ? አንድ ሰው መጠመቅ አለበት፣ ስጋው ደግሞ መቀበል አለበት፣ በሜሮን መታተም አለበት። ስለዚህ እዚህ ጋር ቅዱስ ጳውሎስ ሊነግረን እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ ከውሃና ከመንፈስ ቅዱስ ካልተወልዳችሁ የሚለው ይሄ ነው። ስለዚህ ያ አስቀድመን በገነት ያጣነው ልጅነት የሚታተመው የሚረጋገጠው በጥምቀት ነው። ስለዚህ ክርስቶስ አድኖናል። ስለዚህ ከድርሻችን መካከል አንዱ ምንድን ነው? መጠመቅ ነው አይደለ? የእኛ ድርሻ ጥምቀት ልጅነትን እንደሚያሰጥ ማመን ብቻ አይደለም። አምኖ መታመን አለ አይደለ? መጠመቅ አለበት አንድ ሰው። አንድ ሰው ጥምቀት ልጅነትን እንደሚያሰጥ ከተነገረው በኋላ በቃ አምኛለሁ፣ አዎ ጥምቀት ልጅነትን ያሰጣል ብሎ ማመኑ ብቻውን ልጅነትን አያሰጠውም። በተግባር ግን መግለጥ አለበት። ምን ማለት ነው? መጠመቅ አለበት። ስለዚህ ከመዳን ውስጥ የሰው ድርሻ ነው፣ ይሄ የሰው ድርሻ ነው። ስለዚህ ልጅነታችንን ለማስመለጥ ያ ልጅነታችንን መመለሱን ለማረጋገጥ መጠመቅ አለብን። ተጠምቀን ልጅነታችንን ማስመለስ አለብን። ስለዚህ በጸጋ የእግዚአብሔር ልጆች የምንሆንበት እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳንን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም፣ በእኛ ስራ አይደለም። አድኖናል። ግን ካዳነን በኋላ ልጅነታችን የሚረጋገጠው በጥምቀት እንደሆነ ራሱ ባለቤቱ ነገረን። ተጠመቁ ከውሃና ከመንፈስ ቅዱስ ካልተወለዳችሁ በቀር የኔን እግዚአብሔር መንግስት ልታዩ ልትወርሱ አትችሉም። ስለዚህ እንዲሁም እነሱ እኛ ከእንግዲህ በኋላ ክርስቶስ አድኖናል፣ ጸድቀናል፣ ከእንግዲህ በኋላ መጠመቅ ስጋው ደግሞ መቀበል አያስፈልግም ለሚሉ ሰዎች እንዲሁም ምላሽ የሚሆን ነው። የራስ ድርሻችን መወጣት እንዳለብን በመዳን ውስጥ ክርስቶስ አድኖናል፣ የእኛም ድርሻም እንዳለም የሚያሳይ ነው። ግን እሱን የሰጠን ማነው? ክርስቶስ ነው። ክርስቶስ ነው የሰጠን ማለት በዚህ በኩል ዳኑ ብሎ አምላካችን የሰጠን እሱ ስለሆነ ይሄ በመንፈስ ቅዱስ ወይም ከውሃና ከመንፈስ ወይም ከመንፈስ ቅዱስ ተወልደን በጸጋ እግዚአብሔር ልጆች እንደምንሆን በዚህ መልኩ እንደጠራን ወደ ቀደመው ገነት እኮ እንደጠራን እኮ እንደማለት እኮ ነው። እና ልጄ ምሳሌ አንድ ሰው የአባቱን ውርስ የሚወርሰው መጀመሪያ የአባቱ ልጅ መሆኑ ሲረጋገጥ ነው አይደለ?
የአባታችን እግዚአብሔር ርስታችን መንግስተ ሰማያት ናት። ስለዚህ መንግስተ ሰማያትን ለመውረስ የእግዚአብሔር ልጆች መሆን አለብን። ስለዚህ የእግዚአብሔር ልጆች የምንሆንበትን መንገድ ደግሞ መንፈስ ቅዱስ ያሳየን ወይም የጠራን በጥምቀት ነው። በጥምቀት ጠርቶናል። ተጠመቁና በጸጋ የእግዚአብሔር ልጆች ሁኑ ተብለናል። ስለዚህ በጸጋ የእግዚአብሔር ልጆች በመሆን ድርሻችንን መወጣት እንዳለብንም የሚያሳይ ጥቅስ ነው።
ግሩም ነው። አሁን እዚህ ላይ ነገረ ድነትን ስናነሳ ሁለት አምዶች ያስቀምጠናል። አንዱ የሰው ልጅ ምንም የፈለገ መልካም ቢሰራ የእግዚአብሔርን መንግስት ሊያገኝበት የማይችል፣ ያንን በር የሚከፍተው ከቅድስት ድንግል ማርያም ስጋን ተዋህዶ የተወለደው መድኃኒታችን ኢየሱስ ክርስቶስ የሰራው ስራ። የተጠመቅነው ጸጋ ነው፣ ከእሱ ጎን የፈሰሰ ነው አይደለም። ይሄን እኛ በፍጹም ልንሰራው ልንወክለው አንችልም። የፈለገ አይነት ውሃ በብዛት ቢሰበሰብ፣ ጥራት ቢጨምርበት፣ ወይም ሌላ ነገር ቢታከል ቢቀነስበት የማየ ገቦውን ስራ አይሰራም ነው። ይህን አምነን የምንቀበለው ነው። በቤተክርስቲያንም እኮ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምንለው እኮ አድኖናል። ኦርቶዶክስን ቤተክርስቲያን አትክድም። የኦርቶዶክስ ቤተክርስቲያን ያለ እሱ የሰራውን ስራ መስራት እንችላለን እንዴ? የምንቆርበው የሰው ነው እንዴ? ከእርሱ በጸጋው የሰጠን የእሱ ስጋና ደም፣ ይህን እኛ ልንፈጽም ልናደርግ አንችልም። እርሱ የሰራው ነው፣ አምነን ተቀብለናል። ግን በዚህ ከዳንም በኋላ ደግሞ የእኛ መዳን እንደሚያስፈልግ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46 47 ድረስ ምንድን ነው የሚለው? በፍርዱ ዙፋን ላይ በተቀመጠ ጊዜ ምግባር ነው እንዴ? የዮሐንስ ራእይ ምዕራፍ 20 ቁጥር 12 እንደ ስራቸው መጠን ከፈላቸው ይላል አይደል?
አዎ።
እንደ ጸጋው መጠን ለምን አልከፈላቸውም?
አዎ።
በጸጋው አድኗቸዋል። የሚጠበቅ ነገር አለ ደግሞ ከዚያ በኋላ እነርሱ።
አዎ።
በማቴዎስ ወንጌል ምዕራፍ 7 ላይ በስሜ ትንቢት አልተናገርንም ወይ? ይሄን አላልንም ወይ? እነዚህ ሰዎች በስሙ ትንቢት እስከ መናገር ሊደርሱ የቻሉት ምንድን ነው? መጀመሪያ አምነው የተጠመቁ ስለሆኑ ነው አይደለም?
አዎ።
ግን አመፀኞች ናቸው አላውቃችሁም ሂዱ አላቸው።
በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ ምንድን ነው የሚለው? የሰው ልጅ የተባለው ኢየሱስ ክርስቶስ ለፍርድ እንደሚመጣ ራሱ ባለቤቱ ሲናገር የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና፣ በአባቱ ክብር በመለኮታዊ ክብር ማለት ነው አይደለ? በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል። ለፍርድ መጥቶ ለእያንዳንዱ ለሁሉም እንደየስራው ነው። ባለስልጣን ይሁን ተራ ምዕመን ይሁን ሁሉም እንደየስራው ነው የሚከፈለው።
እንደ ጸጋው አይደለም።
እንደ ጸጋው አይደለም። እንደ ጸጋው አይደለም። ጸጋውማ ክርስቶስ አድኖናል። ግን ድርሻችንን በመወጣት እንደየስራው ማለት እኮ እንደየራሳችን ስራ እንደየራሳችን ምግባር ነውና የራሳችንን ስራ ሰርተን የእግዚአብሔር መንግስት ለመውረስ መዘጋጀት ያስፈልጋል።
ይህን አስተምህሮ አመንጭተው ወደ ሀገራችን የላኩት ምዕራባውያን ናቸው። ምንም ጥያቄ ክርክር የሌለበት የነገረ ድህነት ነገር የመሰረታዊቱ ቤተክርስቲያን ከመጀመሪያ ክፍለ ዘመን ጀምሮ እስከ 16ኛው ክፍለ ዘመን ድረስ ይዛ የመጣቸውን አስተምሮ ልክ 16ኛው ክፍለ ዘመን ላይ ሲደረስ ጀርመን ላይ አዲስ ትምህርት መጣ። ምግባር እንደማያስፈልግ ይባስ ብሎ የሐዋርያው ያዕቆብን መልእክት በእኔ አንደበት የማይናገር ቃል ተናግሮ ሰባኪው ስራ አያስፈልግም ትምህርት አመጣላቸው በትንቢተ ዕንባቆም ላይ ተመስርቶ። ለዚህ ሁሉ ውድቀታቸው መሰረታቸው የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና የሚለውን ቃል ይዘው ከዚህ በኋላ ስራ አያስፈልግም፣ በተለያየ ቦታ ላይ ስራና እምነትን እያነጻጸረ ሕግና እምነትን እያነጻጸረ ሲጽፍ እያወቁ ሆነ ብለው በአውድ አፈንጋጭነት በአውድ ሰባሪነት የተሳሳተ ትምህርት ወደ ሀገራችን ልከዋል። ምንድነው ሀሳብ ዓላማቸው ይሄ ነገር?
በዋናነት እንዲህ አይነት አስተሳሰብ ያላቸው አካላት በተለይ በምዕራቡ ዓለም አካባቢ ያሉ አካላት ናቸው። እንግዲህ ምዕራቡን ዓለም እንደምናየው ይሄ ለስጋ ድሎት፣ ለስጋ ምቾት የሚጨነቅ ነው አብዛኛው ማህበረሰብ። ይሄን ጥያቄ የሚያነሱ አካላትም በዚያው ያደጉ፣ እዚያው የተማሩ፣ እዚያው የኖሩ፣ በዚያው ማህበረሰብ ባህል፣ በዚያው አስተዳደግ ውስጥ አድገው የመጡ አካላት ከመሆናቸው ጋር ተያይዞ ሁለተኛ ደግሞ ያንን ሃይማኖት በራሱ እዚያው ተወልደው እዚያው አድገው ያንን ሃይማኖት የመሰረቱ አካላት በራሳቸው የፈጠሩት ሃይማኖት ስለሆነ ከዚያ ሃይማኖት የሚመነጨው ነገር ቢኖር ያው ይታወቃል። ቅድም እንዳልነው ሰው ለስጋ ፈቃደ ስጋውን ለፈቃደ ነፍሱ ያላስገዛ ሰው ሁሌ የሚያስበው ፈቃደ ስጋውን ነው የሚያዳምጠው። ለምሳሌ አባታችን አብርሃምን ስንመለከት አብርሃም ይስሐቅን እግዚአብሔር የሰጠው በመጨረሻው ሰዓት ነው። በሸመገለ በ100 ዓመቱ ነው። ሳራም ባረጀች በ90 ዓመቷ ነው። መውለድ አይችሉም ቢወለዱ እንጂ ተብለው በሚሰደቡበት ሰዓት ነው እግዚአብሔር የሰጣቸው። ግን እግዚአብሔር ልጅህን ሰዋልኝ እረድልኝ ሲለው እንግዲህ ይሄንን ትእዛዝ ከእግዚአብሔር ሲሰማ ይሄ ትእዛዝ እግዚአብሔር ትእዛዝ ነው፣ ይሄ ድምፅ እግዚአብሔር ድምፅ ነው ብሎ ነው የሰማው አብርሃም እንጂ ፈቃደ ስጋውን እኮ አላዳመጠም። አብርሃም ፈቃደ ስጋውን ቢያዳምጥ ኖሮ እግዚአብሔር ምን ነካው? በልጅ በይስሐቅ በኩል ዘር ይጠራላል ያለኝ እሱ መልሶ ይስሐቅን እረድልኝ የሚለኝ እሱ በማን በኩል ልጄ ሊጠራ ነው ብሎም አላሰበም። ትእዛዙንም ምክንያት አላደረገም። ሁለተኛ ልጄ ነው ብሎም ወደ ስጋው ፈቃድ አልመጣም። ይሄ ትእዛዝ እግዚአብሔር ትእዛዝ ነው። ስለዚህ እግዚአብሔርን መስማት አለብኝ ብሎ እግዚአብሔርን ብቻ ሰምቶ የእግዚአብሔርን ትእዛዝ ለመፈጸም ፈቃደ ስጋውን ለፈቃደ ነፍሱ ማለት ነፍስ ሁሌ የምታዳምጠው የእግዚአብሔርን ሕግ ስለሆነ አሁን ብዙውን ጊዜ በዓለም በምዕራቡ ያለው ሁሌ ሰው የሚያስቀድመው ፈቃደ ስጋውን ማዳመጥ የስጋ ፈቃዱን ማዳመጥና መስማት ነው። አብርሃም ግን ይህን አላደረገም። ፈቃደ ስጋውን ሳይሆን ፈቃደ ነፍሱን ስላዳመጠ ማንንም ሳያማክር ለሚስቱ ለሳራ እንኳን ሳይነግራት ከሚስቱ ከሳራ አጠገብ ሕፃኑን ይስሐቅን ቀስቅሶ እግዚአብሔር ወዳለው ቦታ እግዚአብሔር ያለውን መስዋዕት ይዞ ነው የወጣው። ይሄን የምናየው አንድ ሰው ፈቃደ ስጋውን ማዳመጥ ካልቻለ ፈቃደ ነፍሱን እየሰማ ለእግዚአብሔር ሕግ መገዛት አይችልም። ስለዚህ መነሻው ምንድነው? ፈቃደ ስጋን ከማዳመጥ። ይሄ የምዕራቡ አስተምሮ የምዕራቡ አስተሳሰብ ይሄ ነው። ለምሳሌ የመጀመሪያው ሰው መስራች የሆነው መጀመሪያ ካቶሊካዊ መነኩሴ ነበረ። ምንም እንኳን በሃይማኖትም በስርዓትም ብንለያይም የምንኩስናው ስርዓት በዚያ ያለው ምንኩስና በጣም ስለሚከብድ ስለከበደው መጀመሪያ ሲወጣ ምንኩስናውን ተችቶ ነው የወጣው። አሁን ምንኩስናው ስለማያስፈልግ አይደለም። በምንኩስና ውስጥ በሚደረገው ድካም የሚገኝ መንፈሳዊ ጥቅም ስለማይኖር አይደለም እንግጦ የወጣው ፈቃደ ስጋውን ስላዳመጠ ነው። መጾም አለ፣ መስገድ አለ፣ መከራ አለ፣ ስጋ ማድከም አለ። ስለዚህ ያ ሲደክመው ምን ይሰራል ምንኩስና? ክርስቶስ አድኖኛል፣ በጸጋው ድኛለሁ ወደሚለው አስተምሮ መጣ። ስለዚህ መሰረቱ ነው የተበላሸው። ምንጩ ከተበላሸ አይደለ? ምንጩ ከተበላሸው ከዚያ በኋላ ያ ምንጭ ሲወርድ ወደታች የሚያገኘው ሰው ሁሉ ያንን የተበላሸውን ምንጭ ነው የሚጠጣው። ስለዚህ መጀመሪያ መስራቹ ላይ ነው፣ ጭንቅላቱ ላይ ነው አስተምሮ የተበላሸ ሲመሰረት ነው። መጀመሪያ ይሄ የምንፍቅናው የፕሮቴስታንት ሃይማኖት መጀመሪያ ሲመሰረት ነው የተበላሸው፣ ምንጩ ላይ ነው። እዛ ጋር የተበላሸው ጉዳይ ነው። ከዚያ በኋላ ተስማማቸው። የተስፋፋውም እኮ በምዕራቡ ዓለም እኮ ይሄ ሃይማኖት ሊስፋፋ የቻለው እኮ ከዚያ ስሜት ጋር ስለሚስማማ ነው። እዛ ግን አስተምሮ ሃይማኖቱም ባህሉም አንድ ላይ ነው፣ ከባህሉ የወጣ ስለሆነ። ስለዚህ አንድ ሰው ፈቃደ ስጋውን ማዳመጥ ካልቻለ ለፈቃደ ስጋው የሚያስፈልግ ጥቅስ ነው የሚሰበስበው። ክርስቲያን ሆነ እኮ እንጠቅሳለን አይደል? ክርስቲያን ሆነን ለኛ ፈቃድ የሚስማማ ጥቅስ ነው የምንጠቅሰው የምንፈልገው ከገድላትም ከመጽሐፍ ቅዱስም እንደዛ ያደረግ እና መጀመሪያ የሚያስፈልገው ፈቃደ ስጋ ለፈቃደ ነፍስ ማስገዛት ያስፈልጋል። ነፍስ በስጋ ላይ ካልሰለጠነች፣ መንፈስ በስጋ ላይ ካልሰለጠነች ሁሌ የስጋ ተገዢ ነው የምንሆነው አይደል? እንደው አንድ ጥቅስ ወይም አንድ ታሪክ እናንሳና እንጨርስ። ለምሳሌ ቅዱስ ጴጥሮስ በባህር ላይ ጌታችን በዚያ በሌሊት በባህር ላይ ሲራመድ ተመለከተ። በአምላካዊ ባህሪው ጌታችን ምንም ስጋ ቢለብስም አምላክ ነውና በባህር ላይ እየተራመደ ሲመጣ ከሐዋርያት ቀድሞ ጴጥሮስ አየና ጌታ እኮ ነው ብሎ ዘሎ ገባ። ያኔ ዘሎ ሲገባ ፈቃደ ነፍሱ በፈቃደ ስጋው ላይ ሰልጥና ነው። ጴጥሮስ ወደ ባህሩ ዘሎ ሲገባ ልክ ትንሽ እንደተራመደ ለካ ወደታች ሲመለከት የረገጠው ውሃ ነው። አሁን ፍርሃት መጣ፣ ስጋ መጣ። አሁን ስጋ መቆጣጠር ጀመረ። ለካ የረገጥኩት ውሃ ነው ብሎ ደነገጠ። ከዚያ እየዘቀጠ ሄደ። ከዛ ጮኸ፣ ጌታ ሆይ አድነኝ ብሎ። ከዚያ ጌታችን አንተ እምነት የጎደለ ስለምን ተጠራጠርክ? ስለዚህ ፈቃደ ስጋው ለፈቃደ ነፍሱ ያላስገዛ በምግባር የማይኖር ሰው ሁል ጊዜ ተጠራጣሪ ነው። ይሄ ጥርጥርም ክህደትም እኮ የሚመጣው የሚመነጨው ከዚህ ነው። ስለዚህ መንፈስ በስጋ ላይ ካልሰለጠነ ሰው በክርስቶስ ሕግ ክርስቶስን እየሰማ ቤተክርስቲያን እየሰማ መሄድ ጴጥሮስ እኮ ፈቃደ ስጋው ለፈቃደ ነፍሱ ተገዝታ ቢሆን ኖሮ ተራምዶ ጌታ እጅ ይገባ ነበረ። መንገድ ላይ ተቋረጠ። ልክ እንትኑ እንመልከቱ። ምን ማለት ነው? እንደ ምሳሌ ብናየው ክርስቲያኖችም ያው ተጓዦች ነን አይደል? ወደ እግዚአብሔር መንግስት የምንጓዝ ነን። ስለዚህ ወደ እግዚአብሔር መንግስት ቀጥታ ለመግባት ይሄን እይታችንን ማቋረጥ፣ ይሄን ተግባራችንን ማቋረጥ የለብንም። ማለት ፈቃደ ስጋን ለፈቃደ ነፍስ በማስገዛት ነው መጓዝ ያለብን አይደል? ለምሳሌ አንድ ሕፃን ልጅ ገና እየዳኸ ዳዴ እያለ ለመራመድ እየተለማመደ እያለ አባቱ ከፊት ሆኖ ና ና ና ና ና ሲለው ያ ልጅ አባቱን እያየ ወደ አባቱ መሄድ ካልቻለ እግሩን ማየት ከጀመረ ወዲያው ነው የሚወድቀው። ራሳችንን ማየት ስንጀምር ብዙ ጊዜ የምንወድቀው ይሄ ራሳችንን፣ ገንዘባችንን፣ ፈቃደ ስጋችንን ማዳመጥ ስንጀምር ነው ብዙ ጊዜ መሀል ላይ የምንወድቀው። ግን ያ ልጅ አባቱን እያየ አባቱ ናና ሲለው አባቱን እያየ ከሮጠ ያ ልጅ መራመድ እንኳን ባይችል ኃይል ብርታት አባቱን ማየቱ አባቱን መስማቱ ኃይል ብርታት እየሆኑ አባቱ እቅፍ ውስጥ ይገባል። ስለዚህ ወደ እግዚአብሔር መንግስት መግባት የምንችለው ፈቃደ ስጋን ለፈቃደ ነፍስ በማስገዛት እግዚአብሔርን በማየትና በመስማት ብቻ ነው። ስለዚህ ፈቃደ ስጋን ለፈቃደ ነፍስ ያላስገዛ ሰው ሁሌ በምግባር መኖር ስለማይፈልግ አይደለም ጥቅስ ሌላም ነገር ሁሉ ሊጠቅስ፣ ሌላም ጥቅስ ከመጽሐፍ ቅዱስ ውጭም ሌላም ሊጠቅስ ይችላልና ዋናው መሰረቱ ፈቃደ ነፍስ ፈቃደ ስጋን ለፈቃደ ነፍስ አለማስገዛት ነው ብዬ አስባለሁ።
መምህር አብይ ጌታሁን ጥሪያችንን አክብረው ይህን የመሰለ ትምህርት በማስተላለፍ ምእመናንን በየመንገዱና በየቤታቸው ከሚያደናግሯቸው የአውድ አፈንጋጭና አውድ ሰባሪ ጠቃሾች ነፃ እንዲወጡ እንዲያስተውሉ ስላደረጉ በአድማጭ ተመልካች ስም በእጅጉ እናመሰግናለን።
እኔም አሜን።
ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን።
አሜን አሜን።
አድማጭ ተመልካቾቻችን መምህር አብይ ጌታሁን ነገረ ድነት ሁለት አምዶች እንዳሉት አንዱ እኛ ልንሰራው የማንችለው ጸጋ፣ ጸጋ ማለት ስጦታ፣ ጸጎ ሰጠ ከሚለው ግስ ሲወጣ ስም ነው። ጸጋ ስጦታ ነው። ያን መድኃኒታችን ኢየሱስ ክርስቶስ ተወልዶ ተሰቅሎ ሞቶ ተነስቶ ያዳነን ማዳንን እኛ አንፈጽመውም፣ በጸጋ የተቀበልነው ነው። ሁለተኛው ግን በዚህ የዳነ ሰው በጸጋ የዳነ ሰው ስራ ይጠበቅበታል። የዮሐንስ ራእይ ምዕራፍ 20 ቁጥር 12 ላይ እንደየስራቸው መጠን ከፈላቸው ካለ ስራም አስፈላጊ እንደሆነ አሳይተውናል። የዕለቱን መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉን በአክብሮት በመጋበዝ ነው።